Hi everyone፣ ዛሬ የምንማማረው እንግሊዘኛን ለማንበብ መጀመሪያ ላይ ምን እናደርግ ነው? ማንበብ ወይም ደግሞ reading skill ን እንዴት እናዳብራለን ነው ማለት ነው። ስለዚህ በመጀመሪያ መያዝ ያለብን ምንድነው ማለት ነው? ፊደላቶችን ነው ማለት ነው። ፊደላቶቹ የመጀመሪያ ምን አለን ብያችኋለሁ? ፊደላቶች አሉን ማለት ነው። የእንግሊዘኛ ፊደላቶችን ማወቅ መቻል አለብን ማለት ነው። የእንግሊዘኛ ፊደላት ብዛታቸው 26 ነው። Okay፣ ብዛታቸው 26 ነው። A up to Z ማለት ነው። A up to Z፣ A up to Z ያሉት እነዚህ ብንቆጥራቸው ብዛታቸው 26 ነው። Okay፣ ሌላኛው ደግሞ ማወቅ ያለብን ነገር የእንግሊዘኛ phoneme ኦችን ማወቅ መቻል አለብን። Phoneme ወይም ደግሞ ድምፃቸውን፣ sound ኣቸውን ማወቅ መቻል አለብን። ስለዚህ ሌላኛው ሁለተኛው ደግሞ sound ወይም ደግሞ ድምፃቸውን ማወቅ መቻል አለብን። የድምፃቸው ብዛት ደግሞ ብዛታቸው 26 ሳይሆን 44 sound ነው ያሉ ማለት ነው። እነዚህ ነጠላ ድምፆች ናቸው። 44 phoneme ኦች አሉ ማለት ነው። ስለዚህ 26ቱን መያዝ አለብን። 44ቶችን ደግሞ phoneme ኦችን መያዝ አለብን ወይም ደግሞ phonics ኦችን መያዝ መቻል አለብን። ድምፆቻቸውን መያዝ መቻል አለብን። ከዚህ በመቀጠል ሌላኛው የሚያስፈልገን ነገር ምንድን ነው? Grapheme ነው። Okay፣ grapheme ብዙ ጊዜ ይሄን ነው እናንተ የማትረዱት የሚሆነው። Okay፣ graphemes፣ የ grapheme ኦች ብዛታቸው 250 አካባቢ ይዳረሳል ማለት ነው። 250 አካባቢ ብዛታቸው ይሆናል ማለት ነው። ስለዚህ ለማንበብ እነዚህ ያስፈልጉናል ማለት ነው። ይሄ grapheme የምንለው እነዚህን 44ቱን ድምፆች የሚወክሉልን፣ represent የሚያደርጉልን ናቸው። 44 ድምፆች አሉ ብለን አይደለ? እነዚህንን represent የሚያደርጉልን ናቸው ማለት ነው። ስለዚህ either single ሊሆኑ ይችላሉ ወይም ደግሞ combined letter ሊሆኑ ይችላሉ። It's okay። So እስከ አራት ድረስ እየሆኑ እንዲያውም አንድ ነጠላ ድምፅ ብቻ ይሰጡናል ማለት ነው። ስለዚህ በባለፈው ያሳየኋችሁ የ26ቱን ፊደላቶች ምንድን ነበር ማለት ነው? የ26ቱን ፊደላቶች sound ነበር ያሳየኋችሁ። ስለዚህ ከ A እስከ Z ያለው መጠሪያ ስም እንጂ ለንባብ ጊዜ የሚያገለግለን አይደለም ማለት ነው። ለንባብ ጊዜ የሚያገለግለን እንደገና የእያንዳንዳቸው represent ሊያደርጉት የሚችሉት ውክል ምን ሊሆን ይችላል ብለን ማሰብ መቻል አለብን ማለት ነው። ማሰብ መቻል አለብን ማለት ነው። So በባለፈውም ያስተማርኳችሁ የፊደላቶችን መጠሪያ ስም ሳይሆን ድምፃቸውን ነው ማለት ነው ያስተማርኳችሁ። Okay፣ ድምፃቸውን ነው ማለት ነው ያስተማርኳችሁ። ዛሬ ማስተምራችሁ ምንድን ነው ማለት ነው? Short A፣ short A ን አስተምራችኋለሁ ወይም ደግሞ አጭር ድምፅ ያላትን A ን አስተምራችኋለሁ ማለት ነው። A እንደማን ትነበባለች ብያችኋለሁ? እንደ አ ተደርጋ ትነበባለች። Okay፣ A እንደ አ ተደርጋ ትነበባለች። ስለዚህ ቃላቶችን አህ እያደረግን በቃል ውስጥ ካየናት A ን አህ እያልነ እናነባታለን ማለት ነው። Let's start። እሺ፣ አንደኛ B A G። B እንደማን ትነበባለች ብለናል በባለፈው ትምህርታችን? እንደ ብ። Yes፣ በጣም ቀላል ነው። A ሳ እንደ አ፣ G ደግሞ እንደ ግ። So ሁሉ ሲገናኝ ምን ይሆናል ማለት ነው? ብአግ፣ bag ብለን በትክክለኛው ማንበብ እንችላለን ማለት ነው። Okay, next G A G። እቺ G ናት፣ እቺ A ናት፣ እቺ G ናት። G ፊደል እንደ ግ ትነበባለች። እንደ ግ። A ፊደል እንደ አ ነው። አሁንም G ፊደል እንደ ግ። So ግ አ ግ፣ gag፣ gag፣ gag ብዬ አነባዋለሁኝ ማለት ነው። L A G። L እንደማን ይነበባል ብለናል? እንደ ል። A እንደማን ይነበባል? እንደ አ። G እንደማን ይነበባል? እንደ ግ። So ል አ ግ፣ lag ብዬ አነባዋለሁኝ ማለት ነው። N A G፣ N A G። N እንደማን ትነበባለች?
እንደ ን፣ A እንደ አ፣ G ደግሞ እንደ ግ። So ን አ ግ nag nag ብለን ማንበብ እንችላለን ማለት ነው። BAN፣ B እንደማን ትነበባለች? እንደ ብ። Yes. S እንደ አ፣ N እንደ ን፣ ብ አ ን ban። CAN፣ C እንደ ክ። Yes, C እንደ ክ፣ A እንደ አ፣ N ደግሞ እንደ ን። ስለዚህ ክ ን can። Next, FAN። F እንደማን ይነበባል ብለናል? እንደ ፍ። S እንደ አ፣ N ደግሞ እንደ ን። So ፍ አ ን fan fan ብለን ማንበብ እንችላለን ማለት ነው። ስለዚህ አሁን ትልቁ ጥያቄ ምንድን ነው? የአማርኛ ትክክለኛ ስያሜውን፣ የፊደሉን ትክክለኛ የድምፅ ስያሜ ማወቅ መቻል አለብን ማለት ነው። እሱን ካወቅነ በጣም ቀላል ነው ማለት ነው። So next, MAN። M እንደማን ይነበባል ብለናል? ም እንዳትናገር ዝም በል። ም A አ፣ N ደግሞ ን፣ ም አ ን man man ብለን እናነባለን ማለት ነው። CAP፣ C እንደማን ትነበባለች? እንደ ክ። A እንደ አ፣ P ደግሞ እንደ ፕ። So C ክ A አ፣ P ደግሞ ፕ፣ ክ አ ፕ cap cap ብዬ ማንበብ እችላለሁ ማለት ነው። ቀጣይ GAP። G እንደማን ትነበባለች? እንደ ግ። Yes. S እንደ አ፣ P ደግሞ እንደ ፕ። So ግ አ ፕ gap። LAP። L እንደማን ትነበባለች? እንደ ል። S እንደ አ፣ P ደግሞ እንደ ፕ። So ል አ ፕ lap። ይሄ በቀላሉ ማንበብ እችላለሁ ማለት ነው። MAP። M እንደማን ትነበባለች? ም S አ፣ P ፕ። So ም አ ፕ map map። BAT BAT። B እንደማን ትነበባለች ብለናል? ታውቁታላችሁ መቼም፣ እንደ ብ። B እንደ ብ ትነበባለች። A ደግሞ እንደ አ ትነበባለች። T ደግሞ እንደማን ትነበባለች? እንደ T ደግሞ እንደማን ትነበባለች? እንደ ት። Okay, ብ አ ት bat። CAT C እንደማን ትነበባለች ብለናል? እንደ ክ። S እንደ አ፣ T ደግሞ እንደ ት። So በአጠቃላይ ክ አ ት cat cat። FAT FAT። F እንደማን ትነበባለች? እንደ ፍ።
A እንደ አ፣ T ደግሞ እንደ ት። So ፍ አ ት fat። So ከእናንተ የሚጠበቀው ምንድን ነው? ስያሜዎቻቸውን በትክክል መለየት ነው ማለት ነው። የትኛው እንደሚሰይማቸው ማወቅ መቻል ነው ማለት ነው። Okay፣ ቀጣይ HAT። Okay፣ H እንደማን ትነበባለች ብለናል? እንደ ህ ህ፣ A እንደ አ፣ T ደግሞ እንደ ት፣ ህ አ ት hat hat ይሆናል ማለት ነው። ስለዚህ በዚህ መልኩ እንደዚህ እያደረጋችሁ በቀላሉ የማንበብን ክህሎት ማዳበር ትችላላችሁ ማለት ነው። ወደዚህ ከመምጣታችሁ በፊት ግን ያለፈውን ቪዲዮ፣ ትክክለኛ ስያሜያቸውን የሚያሳየውን ቪዲዮ፣ ከ A እስከ Z ያሉትን የአማርኛ ስያሜዎቻቸውን በትክክል ተመልክታችሁ ተረድታችሁ ወደ ንባቡ ግቡ ማለት ነው። ስለዚህ በዚህ መልኩ እያነበብን አሳይቻችኋለሁ ማለት ነው። N ን ትኩረት ያደረገ ነበረ ዛሬ ያሳየኋችሁ። ቀጣይ ደግሞ E ን እንዲሁም ደግሞ I O U የሚመለከቱ ይዤላችሁ እመጣለሁ ማለት ነው። ይህን ቪዲዮ ከወደዳችሁት like እንዲሁም ደግሞ comment እያደረጋችሁ አበረታቱን ማለት ነው። ከዚህ በተጨማሪ ለእናንተ መሰረታዊ የሆኑ ትምህርቶችን በሻማ አካዳሚ እንለቅላችኋለን ማለት ነው። ዛሬውኑ ቤተሰብ ይሁኑ። ቤተሰብ ያልሆናችሁ አብራችሁን ስለቆያችሁ እጅግ እናመሰግናለን። Thank you so much.